ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የአርኬ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰቦቼ ደግሞ ለምታበረታቱኝ፣ አይዞህ በርታ ለምትሉ እናመሰግናለን እላለሁ። እሱን ወክዬ ማለት ነው። እና እንግዲህ በሰው ቤት ዘው ብያለሁኝ። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ወይ? እኛ ጋር እግዚአብሔር ይመስገን በጣም ደህና ነን። እንዴት ነው ረመዳን ገብቷል? የእኛም ጾም ነው። እንዴት ይዟችኋል? ስራ፣ ጤንነት፣ ህይወት ሁሉ ሰላም ነው ወይ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። ያው አለን ለማለት ያክል ነው የመጣሁት። ባለቤቱን በቪዲዮ እያያችሁ እንግዲህ በድምጽ ደግሞ እኔን ማለት ነው። እንግዲህ ምንም ማድረግ አይቻልም። ትንሽ busy ስለሆነ ቪዲዮ ምናምን ለመልቀቅ አልተመቸውም እና ያው ታውቃላችሁ ዩቲዩብ ደግሞ ምንም አይነት ነገር ካልተፖሰተበት ጥሩ አይመጣም። ሰው ለምን እኔ ዝም ብዬ የባጡን የቆጡን አውርቼ ለምን አለን አልጠፋንም ለምን አልላቸውም በሚል ነው ዛሬ የመጣሁትኝ። እና እንዲሁም ስለ ረመዳን ስለ እኛም ስለ አንዳንድ ነገሮች እስቲ እናውራ እንጫወት በሚለው ነው ማለት ነው። በመጀመሪያ ግን ድምፄም ትንሽ ልክ አይደለም፣ ትንሽም ጆሮዬን ስላመመኝ I don't know መልሼ ሳወራ ጮኋለሁ መሰለኝ፣ I don't know አላቅም። እና እንግዲህ ከጮሁባችሁም ይቅርታ ያልኩኝ እና እንዴት አላችሁልኝ? ሁላችሁም ሰላማችሁ ብዝት ይበል። ያው የአረኬ ቤተሰቦች ማለት የኔም የሪች ኤንድ ሰኒ ቤተሰቦች ስለሆናችሁ ያው family ዎች አንድ ናችሁ ማለት ነው። እና ያው ተናፍቃችኋል። በእኔም ጠፍቻለሁ። በነገራችን ላይ በእኔ ራሱ ቪዲዮ ከለቀኩኝ ቆይቻለሁ በጣም። ያው ታውቃላችሁ። አሁን ደግሞ ረመዳን ገባ። በዚህ አጋጣሚ ሙስሊም እህቶችም ረመዳን ከሪም ብያለሁኝ። የእኛዎቹም ጾም እንዴት ነው? ሁሉ ሰላም፣ ሁሉ መልካም ነው። እና ውድ ቤተሰቦቼ እንዴት ይዟችኋል? ጾም እንዴት ነው ከስራ ጋር? በዚህ አጋጣሚ የሆነ አደራ የምላችሁ ነገር በተለይ በተለይ ፎቅ ላይ እንደኔ ፎቅ ላላችሁ ያው ቁርስ ማለት ሊበሉ ሲሉ ታውቃላችሁ በጣም ወከባ ነው። እኔ እንጃ እግዚአብሔርን እኔ ዛሬ ብዙ ሰው እግዚአብሔር ይጠበቀኝ ማለት ነው። ደረጃ ያንሸራትታል፣ ምን ይላል። ብዙ ጊዜ ደግሞ እኔ እንደኔ ጫማ ማትለብሱ በካልሲ ዝም ብላችሁ የምትሄዱ ከሆነ በጣም risk አለው። ምን ይዘው እቃ እንትን አሁን ለምሳሌ ሾርባ ይዤ ምናምን በወድቅ አስቡት፣ የትኩስ ሾርባ ላይ ላይ ነው የሚሆነው። ሰው ጥንቃቄ አድርጉ እውነት። ምክንያቱም በጣም ነው በቃ የሆነ ልክ ያሳት ሲደርስ እኔ እንጃ በስመ አብ መፈጠሬ ሁሉ እስከምጠላ ነው የደረስኩት ዛሬ። ምክንያቱም ወከባ ነው በቃ መሯሯጥ ከላይ እታች ቢሆን ምንም ማለት አይደለም። ስራ ለስራ ነው የመጣ ነው። ግን ትንሽ የሚከብደው እንደኔ ላይ ሆናችሁ እታች ላይ እያላችሁ የምትሰሩ ልጆች ግን ጥንቃቄ አድርጉ። እውነት ዛሬ እኔ ስንቴ ነው አንሸራቶኝ የነበረው። እግዚአብሔር አምላክ ጠብቆኝ ነው እንጂ። እና ራሳችንን እየጠበቅን ምግብ እየበላን ያው ጾም ነው ግን እስከ 9 ሰዓት ከጾምን እኛ በቂ ነው። ምክንያቱም ታች ላይ ስንል አቅም ያንሰናል ማለት ነው። አሁን ስሯሯጥ ማለት ነው ከታች ላይ ስሯሯጥ ድካም ነው እንጂ ረሃብ ምናምን አይደለም። ግን በጣም ድክም በቃ ትንፋሽ እጥር ይለኛልና ውሃ መጠጣት ብዙ ነገር አለና please እህቶቼ በጣም ጥንቃቄ አድርጉ። የእውነት የአረብ ስራ እንደሆነ አያልቅም። እንኳን ረመዳን ላይ ይቅርና normal ስራም አያልቅም። ሰው ራሳችሁን እየጠበቃችሁ ምክንያቱም ዛሬ አንድ ነገር ብንሆን የራሳችን ጉዳይ እኛ እነሱ እንደሆነ ብራቸው ይጭነቃቸው፣ ነገ ሌላ ሰው ያመጣሉ በዛው ቦታ ማለት ነው። ስለዚህ በተለይ በተለይ እንደኔ ላይ የሆናችሁ ስትወርዱ ስትወጡ በጣም ጥንቃቄ አድርጉ። ብቻ እግዚአብሔር አምላክ በሰላም አስጀምሮናልና በሰላም ደግሞ እንዲያስጨርሰን እሱ ቅዱስ ፍቃዱ ይሁን፣ እሱ ይጠብቀን። በእርግጥ እኛ ተጠንቅቀን እኛ ራሳችንን ጠብቀን እንትን አንልም፣ ግን እግዚአብሔር አምላክ እሱ ይጠብቀን የምለው እውነት በጣም ነው የሚከብደው። ስትዋከቡ ምን ስትሉ ብዙ ነገር አለ። የምንይዘው ሾርባ ምናምን እንደዚህ ትኩስ ነገሮች ብንወድቅ እንኳን ሁለት ጉዳት ነው የሚሆነው እና እግዚአብሔር አምላክ እንግዲህ እሱ ይጠብቀን። በተቻላችሁ መጠን ደግሞ ውሃ ብዙ ሰዓት ስለምንቆም አሁን የምንተኛ ሰዓት በጣም ትንሽ ነች። እውነት ለመናገር እንደኔ ከሆናችሁ በተለይ ኧረ በስመ አብ አሁን ላይ ጭራሽ እንቅልፍ የማይታሰብ ትምህርት አለ። ልጅ ያለባችሁ ታውቃላችሁ፣ ትምህርት አለ። ትምህርት እና ውድ ቤተሰቦች የምንላችሁ ፈልጌ ነው። ትምህርትም ስላለ ምናምን ትንሽ ይከብዳል። ትምህርት እንኳን ባይኖር አሪፍ ነበር። ትንሽ ሰዓት እንኳን ተኛ ነበር እና ብቻ እግዚአብሔር አምላክ እሱ ኃይል ጉልበት ይሁነን እና ራሳችሁን ጠብቁ፣ ውሃ ጠጡ። ከምንም በላይ ውሃ ጠጡ። እኔ ምን አይነት እንትን እንዳለኝ አላቅም፣ ውሃ አልጠጣም። I don't know አይጠማኝም፣ ለምን እንደሆነ አላቅም፣ ግን ውሃ መጠጣት አለብን። እውነት ደግሞ በጣም ብርድ ነው እኛ ጋር፣ የእናንተን ባላቅም እኛ ጋር በጣም ነው የሚበርደው። እግዚአብሔርን ኧረ በስመ አብ የዘንድሮ ብቻ አላቅም፣ እቃ ማጠብ ሁሉ እስከሚያቅተን ነው። ብርዱ በጣም ከብዷል። ብቻ የሆነ ኧረ በስመ አብ ዘንድሮ በጣም ነው የሚከብደው። ብቻ ግን እግዚአብሔር ይመስገን ላያስችል አይሰጥም ነው የሚባለው። መጠንከር አለብን። እኛ ጀግኖች ነን ማለት በቃ እኔ ቃል የለኝም እውነት። እኛ ማለት ከብረት የተሰራንን እውነት ስንት ነገር ችለን እኔ ጥንካሬያችን ብርታታችን ግን ይገርመኛል። እና እግዚአብሔር ይመስገን ስለ ሁሉም ነገር። ያው እግዚአብሔር ነው፣ በእግዚአብሔር ኃይል ነው የምንንቀሳቀሰውም እዚህም ደረጃ የደረስነው። የምናውድ ቤተሰቦች ራሳችሁን ጠብቁ ከምንም በላይ። ያው ሰዓት ሲደርስ ደግሞ ውሃም ምግብም ነገር ቀመስ ማድረግ ዋናውና ዋናው መሮራጡ ያለው ያው ታውቃላችሁ ከ5:30 ይዞ እስከ ቁርስ በልተው እስከምናነሳባት ያለችው ሰዓት ናት። በጣም የሩጫ ሰዓት፣ እሷ ሰዓት በጣም ከባድ ነች። ያቺ ደግሞ ሰዓት ያው የእኛ ጾም እዛ ድረስ ከጾምን በቂያችን ስለሆነ ያገኘናትን ነገር ባፋችን ማድረግ አለብን። ምንም ለምን እኛ ጥንካሬ ይሰጠናል። ውሃ ራሱ ጥንካሬ ይሰጠናል። ሌላ ምግብ እንኳን መብላት ባንችል ውሃ ራሱ መጠጣት ትልቅ ነገር ነውና እንግዲህ እግዚአብሔር ያግዛችሁ ያግዘን እያልኩኝ እግዚአብሔር አምላክ ደግሞ የመጨረሻ ያድርግልን። እውነት እኔ ዛሬ ዓመት በቃ ይሄ የመጨረሻ ነው ብዬ እቃውን ራሱ የት የት እንዳደረግኩት በቃ አላቅም። በጣም በቃ ፈልጌ ፈልጌ ነው በየእንትኑ ጥዬ ጥዬ ማለት ነው። ለምን አይደርስብኝም? በቃ ሂያጅ ነኝ፣ በእኔ ቤት ሄዳለሁ ነው ገባችሁ? የዛሬ ምንም አይደርስብኝም ያልኩኝ ወሬን አውርቼ በቃ በጣም ነው ያፈርኩትኝ። ያው እግዚአብሔር ፍቃዱ ስላልሆነ ምንም ማድረግ አይቻልም በሚለው አለፍ ነው ማለት ነው። እና እንግዲህ እግዚአብሔር ፍቃዱ ከሆነ ደግሞ የዛሬ ዓመት ደግሞ ያው የዛሬ አዳራችንን አናቅም፣ እንኖራለን ነው የምንለው እኛ ሰዎች ስንባል እንሞታለን አንልም። ሰው የዛሬ ዓመት እንግዲህ እግዚአብሔር አምላክ በቃችሁ ብሎ ለሀገራችን ያብቃን። እውነት ኧረ በስመ አብ ብቻ ከባድ ነው። እኔ ከምንም በላይ እኔ በጣም ነው የሚከብደኝ። ለምን ልጅም ስለሚይዝ ምግብም ሁሉምንም ስለሆነ ያው ታውቃላችሁ ደግሞ ተሰብስበው ነው አንድ ላይ የሚበሉት። እና family ዎች እስቲ አርኬን like፣ subscribe፣ share እያደረጋችሁ አበረታቱት። በአሪፍ ነገር ይመጣል ወደፊት። ያው አሁን ላይ ስላልተመቻቸለት ነው ከስራው ጋር ጎን ለጎን ወደፊት አሪፍ ነገር ያካፍልናል፣ አስተማሪ የሆነ ነገሮችን ያካፍልናል። እስከዛው ግን ያው እንደዚህ ዝም ብሎ እንትን ከሚል ብዬ ነው እኔ የምገባበት። ያው live ም እንዲሁም ቪዲዮ እንኳን ለመጀመሪያ ጊዜ ነው እየሰራው ያለሁትኝ። Live ግን እየገባሁበት ነው ያለሁትኝ። So ያው እሱን support ለማድረግ ነው። ለምን ቻናል ታውቃላችሁ እንቅስቃሴ ካላደረገ እንትን ይላል፣ ዩቲዩብ እንትን ይለዋል ሰው። ለዛ ነው ማለት ነው ዛሬ በሰው ቤት ገብቼ ስለ ራሳችን እንትን የማወራው ማለት ነው። እና ውድ ቤተሰቦቼ አበረታቱት። ኢትዮጵያ ነው ያለው። ያው ታውቃላችሁ ኢትዮጵያ ላይ ትንሽ ይከብዳል ከስራ ጋር ምናምን አይሄድም። እና ያው በአጭር ጊዜ ውስጥ ጥሩ እይታም ወደ ጥሩ ነገር ነው። እንደ አጭር ጊዜ አይደለም። እኔ 3 አመት ከለፋሁበት ይልቅ ይሄ ቻናል በአጭር ጊዜ ውስጥ ነው ያደገው። Maybe በቪዲዮም ስለመጣ ምናምን ይመስለኛል ሰው አሪፍ አሪፍም ነገር እያካፈለን ነበረ። በመሀል ላይ ትንሽ busy ሆኖ ነው እንጂ። እና አበረታቱት ሁላችሁም እላችኋለሁ። ውድና የተከበራችሁ የአረኬ ቤተሰቦች በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ድጋፋችሁ አይለየው እያልኩኝ በዚህ አጋጣሚ ሪችን ሰኒንም like፣ subscribe አድርጉ ማለት ነው። በዛውም የራሴን ላስተዋውቅ እንዴ። እና ውድና የተከበራችሁ ውድ ቤተሰቦቻችን በጣም አመሰግናለሁ። ይህን ቪዲዮ ከወደዳችሁት like፣ subscribe እያደረጋችሁ አበረታቱን። በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ ሀገራችንንም ሰላም ያደርግልን፣ እኛንም በሰላም ይህን ጾም ያስጨርሰን። ጾሙ ደግሞ የበረከት፣ የረድኤት፣ የፍቅር፣ የአንድነት እንዲሆንልኝ እመኛለሁ ማለት ነው። ለሁላችሁም ለሙስሊምም ለክርስቲያንም መልካም የጾም ጊዜ እመኝላችኋለሁ እያልኩኝ በዚህ እንሰናበታለን። ሀገራችንን ሰላም ያደርግልን፣ ቤተሰቦቻችንን ፈጣሪ ይጠብቅልን። ሰላምና ፍቅር ለሁላችን ይሁን እያልኩኝ ከወደዳችሁት like፣ share፣ subscribe አድርጉ። ወዳችኋለሁ። Bye።